ይስጥልኝ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። ሬማን ፊልም ፕሮዳክሽን እንግዲህ በዓላቶችን አስታኮ የሚያዘጋጃቸው ፕሮግራሞች መካከል አንደኛው የሆነውን ዛሬ ደግሞ በአዲስ አበባ ከተማ ቤልቪው ሆቴል ተገኝተናል። እንግዶቻችንን እንኳን ደህና መጣችሁ ማለት እንፈልጋለን።
እንኳን አደረሳችሁ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንግዲህ እስከ ዛሬ በተከታታይ በተለይ ባቀረብናቸው የበዓል ዝግጅቶች ካገኘናቸው አንዳንድ comment ኦች ውስጥ ቲያትረኞቻችንስ ምንድነው ሙዚቃው ላይ ብቻ ተኮራችሁ የሚልም ነበረ።
እውነት ነው።
እውነት ነው። ስለዚህ በጣም የምንወዳቸውን የምናከብራቸውን የቲያትር ባለሙያዎች
ይዘን ተገኝተናል።
እኔና ሽሜ ጋር አንድ የምናውቀው ነገር አለ። እስከ ዛሬ ለተመልካችም እንደዚሁም ያላቀረብኩት የእኔም ድምፅ ዛሬ ከሙዚቃ አንጻር አንዳንድ ወደ በኋላ ላይ ሙዚቃም ይኖረኛል እኔ ራሴ የማቀርበው። ስለዚህ እሱን እያደረግን ፕሮግራማችንን እንደዚሁ እየተዝናናን በዓል እናስመስለዋለን። እንኳን ደህና መጣችሁ በድጋሚ።
እንኳን ደህና ቆያችሁ።
ፋሲካ በጌታ ትንሣኤ በቀራንዮ ላይ ታየ፣ በጎልጎታ ላይ ታየ፣ የዓለም መድኃኒት የጌታ ትንሣኤ በዕለተ ፋሲካ በጌታ። 13ቱን ሕማማት ግርፋት ስቃዩን በአምላክ እምነት ችሎ በጊዜ ስድስቱን አይሁድ ቸንክረው ጌታችን ተሰቅሎ ኤሎሄ ኤሎሄ አባቶ አደራ እንካ ነፍሴን አለ። በጊዜ ስድስቱን አይሁድ ቸንክረው ጌታችን ተሰቅሎ ኤሎሄ ኤሎሄ አባቶ አደራ እንካ ነፍሴን አለ። በጊዜ ስድስቱን አይሁድ ቸንክረው ጌታችን ተሰቅሎ ዲያብሎስ ታሰረ፣ አዳም ነፃ ወጣ በሰራው አበሳ። እንኳን ደስ አላችሁ ሞትን ድል አድርጎ ጌታችን እንኳን ደስ አላችሁ ሞትን ድል አድርጎ ጌታችን ተነሳ። እንኳን ደስ አላችሁ ሞትን ድል አድርጎ ጌታችን ተነሳ። እንኳን ደስ አላችሁ ሞትን ድል አድርጎ ጌታችን ተነሳ። ኦ ሚሻ ሚሾ ሚሻ ሚሾ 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 እመዬ ይነሱ ይመሳመሱ እሜቴ ይነሱ ይመሳመሱ ማከድፎ ቢሰጡኝ ጎረው እማ ከጉባኤው ይዝገኑ ይዝገኑ እማ ከቤቶት ቢሽፎጭቱ ማጣፈጥ ሚሻ ሚሾ ሚሻ መሰልቀጫ ትንሽ ቅቤ ለወገቤ ከቅመሙ ቀላቅለው ማጣፈጫ መሰልቀጫ ማጣፈጫ መሰልቀጫ መሰልቀጫ ማጣፈጫ መሰልቀጫ ማጣፈጫ መሰልቀጫ
በዓል ላይ ቲያትር ቤቶቻችን በጥሩ ዝግጅት የበዓል ፕሮግራምን ከሚያደምቁት ውስጥ ነበሩ ከዚህ በፊት። አሁን ግን እሱ ነገር ያለ አይመስለኝም እና ለምን የቀረ ይመስላችኋል? እንደገና ደግሞ ድሮ የነበረውንም ነገር ብትነግሩን፣ በተለይ በዓልን አስታኮ።
ከአንጋፋው አዎ፣ ከአንጋፋዎቹ።
እኔ ወደዛ ዞር
አይ እኔ እንኳን ቅድሚያ ለሽሜ ያልኩት ያው እንደሚታወቀው ለ10 ዓመት ያክል አገር ውስጥ አልነበርኩም። ገና እንደ አዲስ የኋላውን ለማምጣት ወደዚህ ሙያ ያው ከጓደኞቼ ጋር ተቀላቅያለሁ፣ እየሰራው ነው። የድሮ መንፈስ እውነት ለመናገር የለም። እሱን አሁን እንዴት እንመልሰዋለን የሚለው ነገር የሁላችንም ኃላፊነት ነው የሚሆነው። እንዴት ሊመለስ ይችላል? ያ ህብረት፣ ያ ፍቅር፣ ለስራ ያለው ጉጉት፣ የስራው ስነ ስርዓት፣ እርስ በርስ መከባበሩ፣ በቃ ውለህ ተገናኝተህ ስራ አንድ ላይ ሰርተህ ለአዳር ነው የምትለያየው። ተለያይተህም ግን አትለይ፣ በመንፈስ አንድ ነህ። ቤተሰባዊ ነገር ነው ያለው ያኔ እና ደስ ይልሃል። ነገ ለመገናኘት ትነፋፈቃለህ። አሁን ግን የምታየው ነገር ደግሞ ደረሰ እዛ ቲያትር ቤት ደግሞ ልሄድ ነው የሚል አይነት ስሜት ነው ለእኔ የሚሰማኝ። እና ለምን ሆነ እንግዲህ በእንትኑ ላይ የነበሩ አሁን እስካሁን ድረስ ያሉት በስራው ሂደት ላይ የቆዩት ያንን ነገር ሊነግሩን ይችላሉ። ግን መመለስ ይቻላል። ያንን ነገር የራሳችን ጥረት ነው፣ የራሳችን ቀናነት ነው። ለሙያው የተከፈለው መስዋዕትነት ቀላል አይደለም። እዚህ ደረጃ ላይ መድረሱና እንዴት እንመልሰው ወደሚለው በኋላ ላይ መልሳለሁ። ለምን ተቋረጠ ለሚለው እስቲ
ሽሜ።
እዚህ ላይ ያው መቼም በዚች በበዓል ዝግጅት በተወሰነ ደቂቃ ውስጥ አውርቶ የሚያልቅ ነገር አይደለም። አንዳንዱ ጥናት ይፈልጋል። አንዳንዱ ግን ያው እኔ አሁን ራስ ቲያትር በምሰራበት ጊዜ ረቡዕ በ11 ሰዓት ብሔራዊ ቲያትር፣ ትዕይንተ ጥበባት፣ ሀገር ፍቅር ቲያትር ቤት እንዲህ እንዲህ ነገሮች አሉ። ከዛ በተጨማሪ ደግሞ በዓል ሲደርስ ዋናው እንደ ዛሬ አሁን ክለቦች ሳይበዙ ቲያትር ቤቶች ነበሩ በዓልን በዓል የሚያሰኙት። ከዛ ግን አሁን የመጣው ችግር የሚመስለኝ አንደኛ ባለሙያው ወጣ ሲል የተሻለ ክፍያ ይከፈለዋል። በዓላትን በተለያዩ የባህል ቤቶች፣ ዘመናዊ ቤቶች ይከበራል። እዛ ከጊዜው ጋር እየተዝናና እየበላ እየጠጣ በዓልን ከቤተሰቦቹ ጋር ማክበር ይቻላል። ወደ ቲያትር ቤት አካባቢ ስንመጣ ለባለሙያም የሚከፈል አሁን ለምሳሌ competent መሆን አልቻለም ቲያትር ቤት። ውጪ የበዓል ዝግጅት ሲዘጋጅ የሚታወቁትን ታላላቅ ድምፃውያኖች በጥሩ ክፍያ ወደዛ መጋበዝ ይቻላል። አገር ቲያትር ቤቶች አካባቢ ግን እንግዲህ ከ700 ወይም ሺህ ምናምን ብር የዘለለ አይከፈልም። ስለዚህ ባለሙያው በፍቅር፣ በአንድነት፣ በመግባባት በዓሉን አብሮ ከማሳለፍ አንጻር ለብዙ ዓመታት ደክመዋል። ቲያትር ቤቶች ግን ባሉበት የቆሙ ስለሆኑ ከዘመኑ ጋር መጓዝ ስላልቻሉ ታላላቅ ባለሙያዎችንም ጥሩ ክፍያ ከፍሎ ትላልቅ ባለሙያዎችን በማምጣት በዓሉን ማክበር ይችሉ ነበር። ግን እዛው ላይ በር ላይ ቡና በማፍላት፣ ቄጤማ በመነስነስ አሁን ከዘመኑ ጋር መጓዝ አይቻልም እና እነሱ ያሉበት ጊዜ እዛ ላይ መሆኑ፣ ሌላው ልናነሳቸው የምንችላቸው ሌላ ሌላ ነገሮች ይኖራሉ። ከስርዓቶች ጋር ተያይዘው እንዴት ነበረ ኪነ ጥበቡ እየተሰራ ያለው? ከ27 ዓመት በኋላ ብዙ ትኩረትም ስላልተሰጠው በዓላት በመጡ ቁጥር ልክ እንደ እቅድ ማሟያ ነው የሚሰራው። ሌሎቹ ግን ውጭ ያሉ ክለቦች የበዓል ዝግጅት የሚያዘጋጁ ሩቅ ሄደዋል። በጣም እንትን ብሏልና ሙያውን የሚወድ፣ ቲያትር ቤትን የሚወድ እዛ ሄዶ ከባለሙያዎች ጋር አብሮ በዓል ለማክበር ካልሆነ በስተቀር ተመልካችም አይመጣም። ስለዚህ የእነዚህ እንቅፋቶች ድሮ ይቀርቡ የነበሩት የበዓል ዝግጅቶች በጣም ከፍ ባለ እንዳውም በቴሌቪዥን live ሁሉ እየሄዱ ያሉት ነገሮች ቀሩ። በብሔር ብሔረሰብና በሌላ በሌላ ፕሮግራሞች ተውጠው ቀሩና ትልቁ እንደው ከብዙ በጥቂቱ የቀረበት ምክንያት ይሄ ይመስለኛል። ሌላውቱ እንግዲህ ጨምሪበት።
እንግዲህ እኔ እምልህ አሁን እነሱ በነበሩበት ጊዜ ስለነበረው ነገር ማውራት አልችልም፣ ግን እንደ መጥፎ እድልም ቁጠረው ወይ ነገሩ ሁሉ ወደ መጨረሻው እንትን ካለ በኋላ ነው እኔ የደረስኩት እና እንደ ታሪክ ነው የማውቀው። እንትን ነበረ እኮ፣ እንደዚህ ነበር፣ እነ እንትና ሲመጡ እንዲህ ነበር ሲባል ነው የምሰማው። እና ብዙ ጊዜ እቆጫለሁ። እንደውም ማለት ምን አለ የዛ ነገር አካል ብሆን ወይ የዛ ትውልድ አካል
አትቆጪ፣
ነው የምለው። ገብቶሃል? እና ግን እንደ ደግሞ እንደ ነገሩ አካል ራሴን ሳስበው ምንድን ነው የሚሰማኝ መሰለህ? አሁን እኔ ቲያትር ቤት ሆኜ ሙዚቃ ማየት የምፈልግ ከሆነ የኔ ምርጫ ወይ እንደ አሁን እንደ ወጣት ስታስበው እኔ ማዳመጥ የምፈልገው፣ እኔ ማየት የምፈልገው ደረጃው እና ለምንድን ነው ቲያትር ቤት ሄጄ ማየት? አሁን የግብዣ ይሰጠናል አይደል? በዓል ሲሆን ጋብዙ ምናምን ይባልና አንድም ቀን ሰው ጋብዣ አላውቅም። ምክንያቱም የምታየው ነገር የሚያስደስት ሲሆን ነው ከአንተም አልፈ ሌሎች ሰዎች ኑ ታደሙ፣ ይሄ ቆንጆ ነው ትላለህ። ቤት ውስጥ ላሉትም ድምፃውያን አንዳንዴ ስናወራ እንደ ጓደኛም እንደዚህ እናወራለን። አሁን እነሱም ራሱ እኮ ክለብ ሄደው ምናምን በጣም አሪፍ ስራ ይሰራሉ። ቲያትር ቤት ሲሆን ግን ገብቶሃል፣ የአንድ ነገር ብቻ ውጤት አይደለም። ሁለተኛ በአንድ መጥቶ የቆመ ነገር አይደለም። ሲገዘገዝ ሲገዘገዝ ሲበላሽ ዝቅ አሁን ይሄ የመጨረሻው ደረጃ ሆነ እና እንደዚህ በዚህ ደረጃ ወደቀ የወረደ ለማለት ትደፍራለህ እንጂ የአንዴ ወይ በሆነ ጊዜ መጥቶ የቆመ ነገር አይደለም።
ሳዱላዬ ነይ አልቦሽን አርገሽ፣ አልቦሽን አርገሽ፣ በጥልፉ ቀሚስ አምረሽ ተውበሽ፣ አምረሽ ተውበሽ። ሳዱላዬ ነይ አልቦሽን አርገሽ፣ አልቦሽን አርገሽ፣ በጥልፉ ቀሚስ አምረሽ ተውበሽ፣ አምረሽ ተውበሽ። ከቁንጅናሽ ጋር አለሽ የደስደስ፣ ወደር የለሽም ካንቺስ የሚደርስ። የደም ገንቦ ነሽ የውብ ዳርቻ፣ ምስክርሽ ነኝ የለሽም አቻ። ጥርስሽ ፍልቅልቅ ዓይንሽ አሎሎ፣ አንገተ ረጅም የኔ መለሎ፣ የውብ እመቤት የዳር አገሯ፣ እንዴት ከርመሻል ባላገሯ፣ እንዴት ከርመሻል ባላገሯ። የኔ ሳዱላ ብርቅነሽ ለኔ፣ አንቺ ከሌለሽ አያርፍም ጎኔ። የኔ ሳዱላ ብርቅነሽ ለኔ፣ ዘዴ ፈልገሽ ወይ ከጎኔ። አሄ ስማስናድር አሄን አንቺን ፍለጋ፣ አሄን አንዴ ከቆላው፣ አሄን አንዴ ከደጋው፣ አሄ ከሳር ከርክፋት፣ አሄ ካማረው ቤትሽ፣ አሄን እንዲያ እንዲያ እያለ ለምኔ አንቺ ከሌለሽ አያርፍም ጎኔ፣ ማን ይመለሳል ሲማስን ውሎ፣ ይከርማል እንጂ ጓዙን ጠቅልሎ። አሄ ከሳር ከርክፋት፣ አሄ ካማረው ቤትሽ፣ አሄን እንዲያ እንዲያ እያለ፣ አሄ ልቤ መጣልሽ፣ አሄ ቆላ ከደጋ፣ አሄ ላይ ታች ሲልልሽ፣ አሄ ናውታተው ልቤ፣ አሄ ዕዳ ገባልሽ። ምን ዕዳ ነው፣ ምን ዕዳ ነው፣ ምን ዕዳ ነው? እንዲያ እንዲያን እያለው፣ ኧረ እንዲያ እንዲያ፣ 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 እንዲያ እንዲያ፣ እንዲያ እንዲያ።
መገናኛ አካባቢ ከሚገኘው አይነ ግቡ ከሆነው ቤልቪ ሆቴል እያደረስናቸው የሚገኘው የበዓል ፕሮግራማችን እንደቀጠለ ነው። ውድ ተመልካቾቻችን፣ ቀደም ሲል እንግዲህ ያያችኋቸው የብሬማን ጦሮች አንድን ሰውን prank ለማድረግ ሄደዋል። ለዛም ነው እኔ ገንጠል ብዬ ወደ እናንተ የመጣሁት። Prank የሚደረገው ድምፃዊ ግርማ ተፈራ ነው። ግርማ ተፈራ በነገራችን ላይ በጣም ለሰዎች አዛኝና ሰው አክባሪ እንደሆነ በጣም ብዙ ሰዎች ይመሰክሩለታል። ብሬማን ፊልም ፕሮዳክሽንም ከዚህ ቀደም የሰራቸውን ፕሮግራሞች በሙሉ በጣም እንደሚወድና በተለየ ሁኔታ እንደሚያከብርም ሰምተናል። ይህንን አክብሮቱንና አድናቆቱን ሊነግረን በመጣበት አጋጣሚ ነው እንግዲህ prank ሊያደርጉት እየተዘጋጁ የሚገኙት። ይሳካላቸው ይሆን አይሳካላቸው ይሆን የሚለውን እኔና እናንተ የምንመለከት ነው የሚሆነው። በድጋሚ መልካም በዓል ተመኘውላችሁ።
እሺ፣ እንደ ችግር የለም፣ ነፃ ሆነን እንድናወራ ከሽሜን ጀምር። እንግዲህ ቅድም ስናወራ ነበር፣ ግን አሁን እንደ አዲስ ምንድን ነው ስለዚህ ፕሮግራም በጎ ጎኑ?
እሺ፣ በመጀመሪያ እናንተ ጋር እንግዳ ሆኜ ስለተጋበዝኩ በጣም ደስ ይለኛል። እንግዲህ ፕሮግራማችሁን ምናልባት እኔ ያው ከዚህ ከፕሮግራም በፊት አውቃችኋለሁኝና ከጤና ጋር በተያያዘ የምትሰሩት ነገር ደስ ይለኛል። ይሄ ደግሞ ሲጀመር ይሄ ፕሮግራማችሁ አስተማሪ፣ በጣም ባለሙያና አክባሪ የሆነ ፕሮግራም ነው። ብዙ ነገሮች ከማዝናናቱም ባለፈ አስተማሪነቱ ይበዛል። ሁሉ ነገር ደስ ይለኛል። በተለይ አሁን ዘፋኞች ላይ ሰራችሁት አንደኛው የአንደኛውን ዘፈን በመዝፈን አንዴ
አንዴ ቀረጻ ላይ ነን አባ፣ ቀረጻ።
በጣም ይቅርታ፣ በጣም ማደንቅ፣ በጣም ማከብረው ይቅርታ፣ በጣም በጣም ስለምወደው ስለማከብረው ሁላችሁንም ማደንቅ አከብራለሁ። ይቅርታ፣ ፍቅረኛዬን ዛሬ propose ባደርጋት ነው።
እንዴት እንጨርስና
ግርሜ እባክህ።
እንጨርስና።
ሽሜ፣ በጣም ይቅርታ፣ በጣም ይቅርታ። ፍቅረኛዬ በጣም ነው የምትወደው።
እዛ ጋር እንትን ያደርጉ ነበር።
ሳየው ግን አልቻልኩም። ፍቅረኛዬ ዛሬ propose ላደርጋት እዚህ እያምጥቻት ነበር። አጋጣሚ ደግሞ በቃ እኔ መቋቋም ራሱ አልቻልኩም። ግርሜ፣ ስሜቴ መቆጣጠር አልቻልኩም። አረ ወንድሜ ተረዳኝ። ሽሜ እርዳኝ እባክህ።
እዛ ጋር ነው ከመጀመሪያ የጠፋው እኮ እዛ ጋር ነው። ታች ላይ እንትን
አይ መቋቋም ስላልቻልኩኝ ነው። ሳየው ገና ነው በቃ ብዙ ጊዜ እኔ ግርሜ ምን
አሁን ምንድን ነው?
በቃ ግርም ስለምትወድና ስለምታደንቅ በቃ እዛ ሽሜ አብራ በጣም ይቅርታ።
አንድ ደቂቃ።
አፍጥነው፣ ስራ አቋርጠን።
እኔ መናገር ራሱ አልቻልኩም። ሳይ ነው ክው ያልኩት ካየኝ ፊት ለፊት ሜሮን ግርማ ተፈራ ነው የምትባለው፣ ራሱ ስሟ ራሱ ይገርማል። ያባቱ እኔ መታወቂያውን ሁሉ ላሳይሃል።
እዚህ ጋር እኮ እንትን ብታደርጉ ኖሮ አስፈቅዳችሁ እዚህ ጋር ሌላም ሰው አሁን እንደዚህ እንትን እንዳያደርግ።
አይ ብሬ አይ አሪፍ ነገር ከሆነ ይሁን።
ያው እሱ አድናቆቱን ነው።
እናት የኔ ውድ በጣም ነው የምትወጂው። በጣም ዘፈኖቼ ሁሉ ነገር በቃ እኔ ራሱ ታስቀናኛለች። እውነት አንተ ስታወራ ራሱ እኔ
Thank you, thank you.
ይረብሻል።
ግርምሽ እንዴት ነህ? No.
እንዴ በምትወጂ ሰው ፊት ተጠይቀሽ እንዴ?
አታሳፍሪኝም።
ይረብሻል፣ ይረብሻል።
በጣም ነበር ስጠብቅ የነበረው ረጅም ዓመት። እውነት አንቺ ከጎኔ ስለሆንሽ ነው እዚህ ደረጃ የደረስኩት።
እሺ በይ ኧረ
ደስ ይላል።
ግርምሽ።
መልሼ ልውደድሽ መልሼ።
እንዴ አምጣ መልስ።
አንሳው።
ኧረ ማሚ ነች እናቴ።
አይ ችግር የለውም አንሳው።
ችግር የለውም ስልኩ ይቆይ።
ግርምሽ አንተ ስለማታውቀው ነው። እስኪ ዞር በል።
እናት
እኮ አንሳው።
ቆይ ተይው እናት።
አንሳው።
እንዴ
ይቅርታ ግርምሽ፣ አንሳው ስልኩን።
ኧረ ማሚ ነች በዚህ ሰዓት።
አንሳው እንዴ! እኔ አንተን አላውቅህም።
ኧረ እናት እባክሽ በዛሬ ቀን እንኳን።
አይ አይደለም።
ቆይ እንዴ አንድ ከዛ ከፕሮግራም ላይ እኮ ነው አስነስተሽ የመጣው።
እናንተ የማታውቁት ነገር ስላለ ነው። ይቅርታ።
ይገባኛል፣ ግን ከፕሮግራም ላይ ተነስቶ ነው የመጣው።
የኔ ፍቅር ኧረ እባክሽ በጣም የምትወጂው ሰው ፊት።
ይቅርታ በጣም ግን እሱን ስለማውቀው ነው።
ኧረ ይቀር፣ ኧረ ይቀር እባክሽ።
እንዴ
ማምነት እኮ ምንም ችግር የለውም እኮ ምንም ችግር ይሄ ግርሜ አውራት ከፈለግህ አንተ፣ እኔ እሷ ስላላመነች
አንሳው።
አንሳና አውራት
አንተ አንሳና።
ግርሜ አውራት እንድታምን።
አታውራኝ።
እናቴ ማሚ ነች። ይኸው እኔ አላምን ስላለችኝ ነው እና ማሚ ነች።
Speaker ላይ አድርገህ አታወራውም መሰለኝ።
ማሚ ማሚ ምን ያስብልሃል?
ኧረ ችግር የለውም። እኔ እንድታምነኝ ነው እሷ ምንም ችግር የለውም።
አንተን አውቃለሁ።
እኛ ወደ ፕሮግራማችን
ፕሮግራሙ ላይ ነው በቃ። አንደኛ ይቸኩላል እሱ አሁን።
የህይወቴ የመጨረሻ ቀን ናት።
ይኸውልህ ወንድሜ በረራ አለ።
እኔም ቸኩላለሁ።
ሽሜ አከብርሃለሁ፣ በጣም ነው የማከብረው፣ አከብራለሁ ሽሜ።
እኔ ምን
Please እባክህ ሽሜ please ታገዘኝ እባክህ ግርምዬ ግርምዬ። ኧረ እኔ ምን ይህን ያህል ያደረኩት ነገር አለ እንዴ እናቴ? የኔ ፍቅር ይኸው እንዲያምን ሰው ግርምዬ እንድታምን ነው።
እንጨርስና እንምጣ።
እስቲ አረጋጋት፣ አንተ አረጋጋትና።
የህይወቴ የመጨረሻ ቀን።
ወንድሜ ይኸውልህ ይሄ ሁሉ sorry፣ ይሄ ሁሉ ካሜራ ቆሞ ነው እኮ ምን ማለት ነው እንዴ?
አይደለም አክብሮ እኮ ነው የመጣው። አሁን ስንት ስራ አለ ገና ሊሄድ ነው እኮ።
የማድነቅ ምናምን አይደለም። እሱ እኮ
አሁን ይኸው ስራ ሲቀርጸው እንጨርስ።
ኧረ በእናትህ በዚህ ቀን
ግርምሽ በቃ አረጋጋትና እሷን አረጋጋት በቃ። አንተም እንትን በል አይዞህ፣ እንትን አታርግ በቃ በቃ አይዞህ፣ ተረጋጋ በቃ።
ተረጋጉ፣ ተረጋጉ።
አንተ ስለማታውቀው ነው ምን እንደሚያደርግ ስለማታውቀው።
ተረጋጉ። አሁን ተረጋጉና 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 እሺ፣ ተረጋጉና አውሩ።
አይ አንተ ተረጋጋ።
እናንተ ራሳችሁ አውሩ በቃ። ምንድን ነው?
እሺ
ግርምሽ እኔ አንተን ማስቀየም አልፈልግም።
እኮ ተረጋጉና አውሩ። እሺ በእኛ ነው።
አሁን የማያውቀው ነገር ውስጥ
እኮ እሺ አውራት። የታለች እናቱ ናት አይደለ? አውራት።
እኮ ተረጋጉና
ደውልና በፊት ያውራት።
ኧረ እናቴ
እናቱ ሆነች አውራት።
ኧረ please የምታውቂው ሰው ላይ የምታከብሪው ሰው ላይ እንደዚህ ይሄ ስንት ቀን የተመኘነው ቀን እኮ ነው እናት።
ኧረ ቀስ በሉ።
ተረጋጉና ተረጋጉና አውሩ። እናንተ
የኔ ፍቅር እባክሽ ግርምዬ አባቴ ይቅርታ እኔ በጣም ነው
ተረጋጉና ግን አሁን ይሄን ችግራችሁ እናንተ ፍቱት።
እንዴ አደንቃ ታደንቃለች ብለህ
አንዴ መተልኛል እኮ እዚህ ድረስ።
ብቻ ነው። ግን ይሄን መፍታት ያለባችሁ እናንተ ናችሁ።
ህይወቴ እኔ ይሄ የመጨረሻ የምፈልገው ቀን ነው። አንተ
በላት በቃ እንትን በላት አረጋጋትና አንቺ እሺ በምትወጂው ከሆነ ስሚ እስቲ በእናትሽ አሁን እኛ የማናውቀው ነገር ውስጥ እኮ ነው የከተትሽን።
Please እባክሽን እባክሽን።
ለእኛም አስቢ እንጂ እንዴ ለእሱም አስቢ። ሌላ ችግር ካለባችሁ እናንተ እዛ ፍቱት።
ኧረ ምንም ይሁን ይሄ ቀን ስጠብቅ ነበር ስንት ዓመት ስንት ዓመት ሙሉ።
ያውራት ያውራት። እኔ አንተ እሱን ስለማታውቅ ምን አይነት ሰው እንደሆነ ስለማታውቅ ስንት ነገር ችዬዋል፣ ስንት ነገር አልፌዋል።
ይሄ የእናንተ ይሄ የእናንተ ጉዳይ ግን እኛ ደግሞ እናንተን አክብረናል የመጣ ነው አይደለ?
ገባኝ። ይቅር።
ግን እናንተ ደግሞ ይሄን እናንተ ችግራችሁን ፍቱት። እናንተ ፍቱት ይሄን ችግር። እሺ ተወያይታችሁ ፍቱት ይሄንን።
ግራ የገባ ነገር እኮ ነው።
ምንም 13 ዓመት ግርምሽ፣ 13 ዓመት።
ታዲያ 13 ዓመት አብራችሁ ኖራችሁ አሁን በአንድ ደቂቃ በዚህ ታፈርሻለሽ እንዴ?
እንደ አውሪ ለምን አታውሪ?
አናግራቸው እንጂ።
ምንድን ነው?
አናግራቸው አናግራቸው፣ ይኸው አናግራቸው።
ግርሜ አውራቸው።
በቃ ነይ አንቺ።
አንተ ደወልክና
በጣም ነው የምትወደው። ምን እንደሆነች አላውቅም ዛሬ እኔ።
እንትን የሚለው ዘፈን ራሱ ብትዘፍነው በጣም ነው እኔ አይደለሁም የምለውን በጣም ትወደዋለች። በጣም ከልቧ ነው የምትወደው። እሱን ዘፈን ብትዘፍንላት ትመጣለች፣ እርግጠኛ ነኝ። እኔ አሁን እንደሆነች አላውቅም።
ይኸውልህ አሁን ይሄ ግን እዚህ ጋር ያለው ችግር ግን እናንተ መፍታት ያለባችሁ ችግር ነው። እዚህ ውስጥ እኛ እኮ መግባት የለብንም። አንተ ይህን መፍታት ያለብህ። ኧረ በማርያም በእናትህ እንደሱ አትሁን፣ እንደሱ አትሁን አይደለም፣ እንደሱ አይደለም።
ቆይ አንተ ሰው እኮ እያየን ነው ሬስቶራንቱ ምናምን። እኔም ግራ ገባኝ እኮ።
አዎ፣ ይህችን ዘፈን ብቻ እንደምንም ብለህ እኔ ልቧን ነው የማውቀው፣ ልቧን አውቀዋለሁ። እኔ አይደለሁም የሚለውን ዘፈን ግርምዬ አባቴ እባክህ ታደገኝ።
ምን እንዴት ብሎ ነው?
አሁን ቁም ነገር እኮ የምናወራው።
ምንም ይሄን ካረክልኝ እሷ ትመለሳለች። አውቃለሁ። ታያታለህ ባይነህ።
በቃ ወይ አንተ ራስህ ዞር በልላትና ያዋራት፣ እሱ ያዋራት። በቃ አንተ ዞር በል።
እሱንም ከፈለገ እሱ ያርግላት።
ከፈለገ እሱ ከፈለገ ያረጋጋት።
በቃ ዞር በል አንተ። አንተ ዞር በል።
በቃ አንተ ዞር በል።
አንተ ዞር በል።
ደውለህ አናግራት። በቃ ይቅርታ በልና እኛም ስራችን
ይቅርታ አድርጊልኝ እናቴ። እኔ እንደዚህ
እሺ በይው በቃ አሁን እሺ ብለሽ እሺ በይው።
እኛ አንቺ እኛንም እሺ በይና፣ እኛንም እሺ በይና።
ሁሉንም ስሚ።
እሺ ግን እኛንም እሺ በይና።
አሳጥሩት ለኛ።
እኛንም እሺ በይና።
እሺ በይው።
እኛንም እሺ በይና።
እሺ በይው።
እኛንም እሺ በይና።
እሺ በይው።
በቃ
እሺ በይው።
እኛንም እሺ በይና። በቃ እኛንም እሺ በይና። ይቅርታ አድርጊለት በቃ ይቅርታ አድርጊ፣ ይቅርታ አድርጊለት በቃ።
እሺ በይው። ለእኛ እስቲ
ለእኛ እስቲ please።
ሌላ እሱ ግርምሽ ዝግጅት
በማርያም በማርያም በማርያም።
እኔ አይደለሁም የምትፈልጊው?
ግርምሽ ይኸውልሽ፣ ግርምሽ ዝግጅት ያለበት ቦታ ላይ ይመርጥልሻል።
አዎ እኔ ሁለታችሁን እጋብዛችኋለሁ።
የፈለግሽው እኛም እናግዝሻለን፣ የምንችለውን እናደርጋለን። Serious እሺ ነይ በቃ
ና።
እኔ አይደለሁም አሁን።
ፍቅር ዛቻ፣ ፍቅር ዛቻ።
ፍቅር ዛቻ።
እኔ ያችን ጊዜ እኔ ልቧን ስለማውቀው ነው እውነት።
እሺ ይኸው ተባለ።
ሽም ይበልልህ።
እኔ አላውቀውም። እኔ አላውቅም።
ይቅርታ አድርጊለት።
ልትወስኑ ትችላላችሁ። እሺ በይው።
ግርምዬ በላት።
ለእኛ ብለሽ በቃ ይኸው እዚህ
ግርምዬ በላት።
የመጀመሪያው መስመር ይበልሽ።
እኔ ይቅርታ እያልኩኝ ነው። እኔ ምን
ተነሱ በቃ አንዴ።
እሱን ነው የግድ
Thank you, thank you.
እሱን ነው የግድ የምትፈልጊው?
Thank you, thank you በጣም በቃ ይኸው።
ቅድም እኮ የሆነ ዘፈን ብሎልሽ ነበር አይደል?
እኔ እናቴ ይቅርታ፣ እኔ አጥፍቻለሁ። ካጠፋሁ ይቅርታ። ግን ይሄን ከስንት ዓመት ስጠብቀው ነበር። ያለ አንቺ እኔ ባዶ ነኝ እኮ እናቴ። በህይወቴ እኮ እኔን እኮ ከፍ ያደረግሽኝ አንቺ ነሽ እኮ፣ ታውቂያለሽ እኮ። እኔ ምን አድርጌ ነው አንቺ ያስቀየምኩሽ እ? እናቴ ግርምዬ እርዳኝ።
ራሷ
Thank you, thank you.
እሺ፣ እግዚአብሔር ያክብርሽ።
ግርምዬ ያንቺን ያልኩኝ።
በልለት እግዚአብሔር።
ምትካተሽልኝ ታውቆሽ ጥሩነቴ ቀን ሲያረጋግጠው ሲገባሽ እውነቴ እተማመናለሁ መምጣትሽን አውቃለሁ ያለበለዚያማ ያለበለዚያማ ውሰጂ ሕይወቴን ኑሮዬን እንጂ መፈቀር ብቻ ያንስሻል አንቺ የፍቅር ትርጉም ገባኝ ጨርሶ ሌላን መውደድ ነው ከራስ ቀንሶ።
ተሳሳማ
Thank you, thank you.
Yeah.
My God.
ገርምሽ thank you እንጂ
ፕሮግራማችንን ወዶ interview ን የሚያደርግልን ከሆነ በዛው ሲመጣ የፀሐይን prank አይቶ ዝም ከሚል እሱም prank
Prank ተደረገ።
ወይኔ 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 ተጫወታችሁብኝ። ተጫወታችሁብኝ።
አሪፍ ነው፣ አሪፍ ነው፣ አሪፍ ነው።
አዘፈናችሁኝ። ግን ጥርጣሬ የሚባል ነገር የለኝም። እችን ታክልም አልጠረጠርኩም።
አይተኛል።
እሱን ከልለዋለሁ።
ያችን ሙዚቃ ግን ሲል እኔ እኮ አልቻልኩም።
ደግሞ እኮ ስማ፣ propose ለማድረግ የመረጠው ሙዚቃ እኔ አይደለሁም። ለፍቅር ዛቻ።
ያቺ ጠጋ ብዬ ዝፈና ዝፈና ግድ የለም
ዞር ብሎ ለፍቅር ዛቻ አይሆንም እኮ አለ ስማ።
አይደለም ዝፈን ዝፈን ስለው ቀስ ብዬ ነው ዝፈንላቸው በቃ ስለው
እንደ እንትን እኮ ነው የሚዘፍንበት ቦታ እንጋብዛቸዋለን፣ ችግር የለም እላታለሁ።
እንኳን ያንን አይደል ይዘፍንልሻል። በቃ አሁን ዝፈና በቃ።
ለፍቅር ዛቻ ሲል አሳቀኝ። ያ እንዳለ የራስሽ ጉዳይ ከእንግዲህ የሚለው እሱ ላይ ልክ ብድግ ይሉና መጠጥ ቤት አብረው የራስሽ ጉዳይ ከእንግዲህ ሲል ተነስቶ የራስሽ ጉዳይ እንዴት ይሆናል?
Propose ታደርጋለህ? It's good። በጣም ጎበዞች ናቸው፣ ግን በደንብ ይችሉበታል።
እንዴ በጣም በቃ ትጋበዛላችሁ። ግርሚሽ ሲዘፍን አንድ ቀን አብረን ሄደን እናየዋለን።
ግን አላምናቸውም። ምንም አይነት እንቅስቃሴ።
ቅድም ያልካትን ዘፍነላ ነበር።
ይሄ አስተኳሽ እኮ ነው።
አይ አንድ ደቂቃ የኔ ጌታ።
ይሁን ይሁን ይሁን።
በሉ።
ያለፈው ፕሮግራማችሁ ላይ በአይነቱ የተለየ በጣም እጅግ በጣም የወደድኩት፣ እንደው ብዙ ጊዜ አንድ አንድ ነገር ላይ stick አላደርግም፣ መቀያየር እንትን እላለሁኝ። ግን ይሄ ፕሮግራም የእናንተ ፕሮግራም ግን አንዴም አንስቼ remote ለመቀየር እንኳን ጊዜ ያላገኘሁበት በጣም የመሰጠኝ ፕሮግራም ነው። እኔ ሙዚቃን በማጣጥምበት በ80ዎች ውስጥ በደንብ ሙዚቃን በማጣጥምበት ጊዜ የነበሩት ድምፃውያኖች ናቸው ያቀረብካቸው በሙሉ እና የእነሱን የእርስ በርሳቸው ጋር ያለው መከባበር፣ አንዳቸው አንዳቸውን የማድነቁ ነገር ደግሞ ይሄ እኛ በጣም የሚጎልን ነገር ነው እና በጣም ብዙ ነገር ብዙ ነገር ነው የተማርነው ከነሱ። የሚሞጋገሱት የሚደናነቁት ነገር፣ አብረው ያሳለፉትን ነገር ስታየው ምናምን በጣም ደስ ይላል። በዛ ላይ ደግሞ መሐሙዴን ደግሞ ይዘው ለእሱም የሰጡት ክብር፣ ከታች የሚመጡ ልጆች ደግሞ መሐሙድ ፊት የጥላሁን ገሰሰን ዘፈን እየዘፈኑ ልጆቹ ጥላሁንን ማንሳት ባያውቁትም፣ በመልክ እንደው በአካል ባያውቁትም ግን ይሄ ሰው ምን ያህል ሕዝብ ውስጥ አለ፣ ምን ያህል የሚመጡት ልጆች ውስጡ አለ የሚለውን ነገር ራሄልም ሆነ ያኛው ልጅ በደንብ አሳይተውናል። በጣም በሚገርም ሁኔታ። እና የእናንተ ያቀረባቸውት አንዳቸው የአንዳቸውን ዘፈን መዝፈን ራሱ በጣም አሪፍ አሪፍ idea ነው። በጣም ቆንጆ ፕሮግራም ነው እና እኔ እጅግ ተደስቼበት ያየሁት ፕሮግራም ነው። በዚህ አጋጣሚ ደግሞ ለአንድ ሰው ያለኝን አክብሮት መግለጽ እፈልጋለሁ ለነዋይ ደበበ። ነዋይ ደበበ እጅግ በጣም የምወደው፣ የማከብረው፣ የማደንቀው ድንቅ የጥበብ ሰው ነው። ንዋይ ደበበ ለእኔ በጣም በጣም ባህር፣ ነዋይ ለእኔ ባህር ነው። በቃ እንደዚህ ያለው የሚጽፋቸው ግጥሞች፣ የዜማው ብስለት በጣም በጣም ልነግርህ ከምችለው ትልቅ ትልቅ ቦታ አለ ለነዋይ ደበበ። እና በዚህ አጋጣሚ ለነዋዬ ያለኝን አክብሮት፣ አድናቆት ባለህበት ይድረስ እላለሁኝ። ሁሉንም እዛ ላይ የነበሩትን አርቲስቶች በሙሉ አደንቃለሁ፣ አከብራለሁ። አመሰግናለሁ በጣም።
አሁን እኔ ለመጀመሪያ ጊዜ ነው እንግዲህ እንደዚህ አይነት ነገር ሲያጋጥመኝ እና እንደ ስፖርተኛ ሆቴል ገብተህ ቁጭ ብለህ interview ልትደረግ እና ይሄ በእውነት አንድ
በጣም። እኔ ግን ያልገባሁት ያውም እንደዚህ ተሰርቼ።
ሂያጅ ባትሆን ትገባ ነበር። ሂያጅ ባትሆን ትገባለህ።
እንግዲህ
ዛሬ ነው የገባችሁ? አሪፍ ነው።
በጣም እዚህ ሆነን
በዚሁ እንግዲህ የባለሙያው ክብር የሙያው ክብር እየታየ ነው።
ማክሰኞ ዛሬ የገባችሁ
በዚሁ መቀጠል አለበት።
ባጌጠን ባማረ በትዝታ ፈረስ፣ ባጌጠን ባማረ በትዝታ ፈረስ፣ ይኸው ደግመ መጣህ ዛሬ እዚህ ድረስ፣ ይኸው ደግመ መጣህ ዛሬ እዚህ ድረስ። እከሳለሁ እንጂ ጥፋትም ካለብኝ፣
ግል ጥያቄ እንግባ ነው።
ከታፈራው ልጀምር።
እሺ፣ እንግዲህ የማዳላት ነገር
ያው የሴቶች
ቅድሚያ ለሴት ስለሆነ አሁን።
አይ፣ አሁን ሳይሆን አሁን አይደለም
ሁልጊዜም ቢሆን አይደለም፣ ጥንትም።
አይ፣
የተጀመረው።
አይ፣ አሁን በተለይ ለሴቶች
ስላለ
ጥንትም መቼም ቢሆን በመቻል በመቻል
መቼም ይሁን በሚለው እንስማማ።
እውነት ነው።
እንጂ በእንትን አይደለም።
ብዙ ጊዜ ስለ ሀገር፣ ስለ ፖለቲካ ሊሆን ይችላል፣ ስለ መብት መሟገት ብዙ ጊዜ ሚዲያ ላይም ሲናገሩ የምንሰማቸው ወንዶች ናቸው። በሙያቸውም ቢሆን በዘፈንም በቲያትርም የሚናገሩት ብዙ ጊዜ ሴቶች ወንዶች ናቸው ከሴቶች ይልቅ። እና እንደ ሴት ደግሞ ስለ ሀገርም ስለ ባህልም ስለ ሕዝብም ተቆርቁሮ ደግሞ ወደፊት የሚወጣ ሴት ብዙም እኛ ሀገር ላይ የተለመደ አይደለም። አንቺ ግን በጣም አስቸጋሪ በነበረበት ጊዜ ከሽሜ ጋር የህዝቡ ልሳን ናቸው ተብሎ የሚታሰቡ ቲያትሮችን ትሰሪ ነበር። ከየት ነው የመጣው ያ ድፍረት?
እንደው credit እንኳን ያን ያለን የሚሰጥ ነው ብዬ ሲጀመርም play ው በራሱ እኮ ለሱ የተጻፈ ነበረ ለብቻው። እንደ በኋላ አንድ ሰው ከሚሆን ሁለት ሰው ሆኖ እንዲጫወት ሲባል አብዛኛውን ጊዜ ከኔ ጋር መጫወት ይመርጣልና ከዛ በኋላ character ዋ መጀመሪያ ፍቅረኛ የነበረች በኋላ ሚስት የሆነች እና የሁላችንም ጥያቄ ደግሞ ምልሽ ተዋናይም ባትሆኚ ምንም ባትሆኚ ደግሞ እንደ ሰው ሴት የሚለው በኋላ የሚመጣ ነው። ሰው በመሆን የሚለው ጥያቄ ውስጥሽ ይፈጠራል እና ከዛ በሙያሽ ሲሆን ደግሞ ለዛ ነገር ምላሽ ትሰጫለሽ። አጋጣሚው ስታገኝ በሆነ መንገድ ብቻ ሀሳብሽን መግለጽ አለብሽ አይደል? ከዛ ጥሩ ነው በምትዩ መንገድ ሲሆን ደግሞ ሙያሽን በተመለከተ ሲሆን ጥሩ አጋጣሚ ነው እንጂ በተለየ እኔ ወይኔ ጽፌ ወይኔ እንትን ብዬ ያገኘሁት አጋጣሚ ግን ጥሩ ተሰራ እና ረጅም ጊዜ ሄደ አይደል? እንደውም የሙሉ ጊዜ ተውኔት ልናደርገው ጀምረን በመሀል ቆሞ ነው እንጂ ሴት ስለሆንሽ ምናምን አይደለም። በቃ እያንዳንዱ አካባቢሽ ላይ የሚፈጠረው ነገር ይመለከትሻል። በቃ ሰው ስትሆኚ ከዛ ለዛ ነገር react ታደርጊያለሽ። እንደዛ ነው የምረዳው።
እንደ ጥያቄም አሁን ሽመልስልን እንጠይቀው ብለን ስናስብ፣ ጥያቄዎች ስንሰበስብ በቃ እውነት ላይ ይጋፈጣል፣ ያመነበትን ነገር ያደርጋል የሚል ነገር ከብዙ ሰዎች ሰምተናል። እንደ ጥያቄም ከዚህ ጋር እያይዘ ብትመልስ፣ ከ social critics ም ከፍ ያለ ነበር። ቀጥታ ፖለቲከኞቹን target ያደረገ ማለት በቃ ትክክል የማይሰሩ ነገሮችን እንዲያስተካክሉ ነው እና ይሄ ነገር እንዴት ነው የመጣው? መጀመሪያ የእውነተኝነቱ መጋፈጡ፣ ላመንክበት ነገር መሄዱ እንደ ግልም ጥያቄ ነው። ከዚህም ስራ ጋር አገናኝተህ አንተ።
መጋፈጡ የባህሪ ጉዳይ ነው። እኔ ምን አሁን ሳይሆን ራስ ቲያትር ሆኜ የሚሰማኝን ነገር ከፍተኛ ባለስልጣን ሆነ እንትና ሆነ ምናምን የሚሰማኝ የማምንበትን ነገር ከመናገር ወደኋላ አልልም። ይሄ አሁንም የማደርገው ነው። ባህሪም ተሸፋፍኖ ነገር የለኝም። ግን ይሄ እዚህ ላይ ሲመጣ ምናልባት ሀረግም እንዳነሳችው ከወንድ ከሴት ለወንድ ይቀላል። ምክንያቱም አንዳንዴ ወንድ መጋፈጥ ይችላል። ልጆችም ቤተሰብም እያለ አይ ከሀገር ከምንም አይበልጥም የምትልበት ጊዜ ይኖራልና ስንጀምረው በመጀመሪያ ደረጃ ያው ከዚህ በፊት እዛው ራስ ሆቴል ላይ ሌላ one man show ይቀርብ ነበረ። አሁን ሲጀመር በደንብ story ተሰርቶለት ባልና ሚስት የሆኑ ነገር ግን ደራሲ የሆነ እውነትን ፊት ለፊት ማሳየት የሚፈልግ detail ፖለቲካው ላይ ያተኮረ ስርዓቱን፣ ባለስልጣናቱን፣ ሙስናውን፣ በአንድ ዘር ላይ ማተኮሩን ሌሎቹንም በመድረክ ላይ ማሳየት በሚከብድበት ሰዓት ነበር እኛ በእርግጥ ስንሰራ የነበረው። መጀመሪያ አካባቢ ስንጀምረው እንዳውም አንዳንድ ሰዎች ተስፋ የቆረጥን የሚመስላቸው አሉ። በግልጽ አማርኛ መጥተው ተስፋ ቆርጣችኋል፣ እንደዚህ አይነት ነገር ምንድነው ክፍያችሁ? አሁን በጣም አስቂ የነበረው እኛ ሙያችንን እዛ ጋር ማቅረብ እንጂ ያን ያህል ትልቅ ነገር ተከፍሎን አይደለም የምንሰራው። ዶክተር በድሉም እኛም እሱ ጽፎ የሚመጣውን ነገር አንደኛ በጣም ደስ ብሎ ነው የምንቀበለው፣ ከልቡ ነው ሰርቶ የሚያመጣው። ከዛ እንዳለችው እቱ ደግሞ ወቅቱ ላይ እሱ ምናልባት ያልሰማቸው እኛም የሰማናቸው ነገሮችን እየጨመርን ነገሩን ከፍ እያደረግን እንዳልሽው ኮማንድ ፖስት በተከለከለበት ሰዓት ምንም አይነት show ማሳየት በማይፈቀድበት ሰዓት የኮማንድ ፖስቱ አለቆች ባሉበት በራስ ሆቴል ላይ ያቀረብነው ስራ ምናልባት ብዙ ሰው ያው ተቀንጭቦ post ይደረግ ስለነበር ያቺ ነገር ብቻ ሊመስለው ይችላል። ግን በጣም መሸኛኘት ማለት ልሸኝሽ ላድርሳ ላድርስ ተባብለን የማናቅ ሰዎች ሁሉ እዛ ደረጃ ላይ መጠባበቅ ሁሉ ጀምረን ነበርና ያ ምንድነው አንደኛ ፖለቲከኛ መሆን ፈልገናል። ባለሙያ የህዝብ አንደበት ነው። ስለ ህዝብ ነው መጮህ ያለበት። ስለ ባለስልጣናት መንግስታት በተለዋወጡ ቁጥር የአንድ መንግስትን ጥሎ እንደገና ለዛኛው መንግስት ምንድነው አገልጋይ መሆን አለ። ትክክለኛውን መንግስትን ከህዝብ ጋር ማስታረቅ ወይም ትክክለኛው መስመር ላይ እንዲገቡ ማድረግ፣ መንግስት የሚያጠፋ ከሆነ መንግስትን መተቸት፣ ህዝብ ብዙ ጊዜ አጥፊ አይደለምና ህዝብም እንደዚሁ ሲያጠፋ ደግሞ ህዝብን ልክ አይደለህም ብሎ መንገር ያስፈልጋል እና አምነንበት ነበር የምንሰራው። ከብሩም ከምንም በላይ ውጤት አግኝተናል። ምክንያቱም በዛ ወቅት እኛ ከሰራን በኋላ በርካታ ቦታዎች ድፍረት ያላቸው ነገሮች መቅረብ ጀምረው ነበረ። ከኮሜዲነት በዘለለ እነዚህ ፖለቲካ ላይ ያሉ ሕጸጾችን ማንሳት ብዙ ቦታዎች ተለምዷል። ከዛ በተጨማሪ ቲያትር ላይ ቲያትር ቤቶች አካባቢ እንኳን ቁንስል ቁንስል የሆኑ ነገሮች እየጨመሩ መስራት ተጀመረ። ያ እንግዲህ የለውጡ አንዱ አካል ሆነናል ማለት ነው። በርካታ ማስፈራሪያዎች ይደርስብን ነበር። በተለይ መዝናኛ ቦታዎቻችን ላይ ብዙ ብዙ የሚሞክሩ ሰዎች ነበሩ። ግን እንደ ወሬ እኔና አቶ ስንገናኝ ወይ ዶክተርን ስናገኘው እናወራለን። ከመስራት ግን ያገደን ነገር የለም። ልክ ለውጡ ሲመጣ ነው ያቆምነው። መቀጠል እንፈልጋለን። ለውጡ ሲመጣ አቆምነው እና ትግሉ ጥሩ ነበረ። ሁለተኛ የበለጠም አሁን እንኳን ከለውጡ በኋላ የመጡ ችግሮች ሲመጡ አንደበትም ኖሮ እንደፍረን እንድንናገር ያደረገን ያ የሰራነው ነገር ነው ብዬ አስባለሁ።
አይ ዘመን አይ ጊዜ እንዲያው የኛ ዘመን የመኖርን ጥቅም ሳናውቅ እንስፍስፍ ውልክፍክፍ ወዲያ ቢሉት ወዲህ በዘልማድ ብቻ ቀን ይገፋል እንዲህ በመዋል በማደር ዘመን ያልፋል።
አቶ መላኩ በእጅጌ ሞቷል። ቀብራቸው ዛሬ 4 ሰዓት መድኃኔዓለም ቤተ ክርስቲያን ነው። ከቀብር መልስ አጠቃላይ የእድሩ ስብሰባ ስላለ ማንም ሰው እንዳይቀር ተብሏል። አዎ ምን አልሽኝ? ምን ጥሩ ሰው ነበሩ። ምን አገኛቸው? አይ ጉድ! ሞቶ ጥሩ ያልሆነ ማንን አበሻ አይተሻል? እንዴ ሁሉም ሲሞት እንዴት ያሉ ደግና ጥሩ ሰው ነበሩ ይባልለታል። አቶ መላኩ በጅጋ ግን ከመሞታቸውም በፊት እንዴት ያለ ደግና ጥሩ ሰው ነበሩ። አዎ ምን አገኛቸው ላልሽው ጥይት አገኛቸው። የአንዱ አዲስ እድርተኛ ባዙቃ ባርቆ ገደላቸው። አዎ እንዴት አለ የእውነት ቃል ነበር። አይ ጀግና፣ አይ ጀግና፣ አይ ጀግና፣ አይ ጀግና ከነ እውነቱ ከነ ነፃነቱ ሞተ። አይ አቶ መላኩ በእጅጋ ሞቷል። ቀብራቸው ዛሬ 4 ሰዓት መድኃኔዓለም ቤተ ክርስቲያን ነው። እኔ ግን ቀድሜ አሳስቤ ነበር፣ ቀድሜ አሳስቤ ነበር። ከድሩ ዳኛ ዘንድ ሄጄ ተመላልሼ አሳስቤ ነበረ። እድሩ ሊፈነዳ ነው። አዳዲሶቹ እድርተኞች ጓዛቸውን ወደ ግምጃ ቤት ያስገቡ ብዬ ተናግሬ ነበር። እንዴ የምሬን እኮ ነው የምላችሁ። እድሩ ያለ መጠን ተወጥሮ ሊፈነዳ እኮ ነው። እንዴ እኔ የምለው ቆይ ይሄ ሁሉ ሰው እድር የለውም ነበር እንዴ? ነው ከእኛ እድር የተለየ ጥቅም ይገኛል ብለው ነግሯቸው ነው አይናቸውን እኛ እድር ላይ የሚጥሉት? እንዴ እንደ ጎርፍ እኮ ነው የታጨቁባት። ይሄ እንትኑ ምንድን ይሄ ጋዜጠኛው፣ አክቲቪስቱ፣ አርቲስቱ፣ የፖለቲካ ፓርቲው፣ የነጣ አውጪ ነኝ ባዩና ተዋጊው ተየተሰደዱበት መጥተው ታጨቁባት። አይ ጉዴ! አይ ምስኪኗ እድራችን ጨነቃት። ልትፈነዳ ነው ልትፈነዳ። አረ ግድ የለም ባይሆን ጓዛቸውን ለጊዜው እዛው ያስቀምጡና እነሱ ወደ እድራችን ይግቡ ብል ማን ሰምቶኝ? ዘንድሮ እንዴ ተናጋሪ እንጂ አድማጭ የት አለ? ይሄ ጋዜጠኛው ተነ ድምጥ መቅረጫው፣ አርቲስቱ እስተነ ካሴቱ፣ ይሄ አክቲቪስቱ እስተነ ፌስቡኩና እስከነ ትንባው፣ የፖለቲካ ፓርቲው እስተነ ባንዲራው፣ ይሄ ነፃ አውጪውና ተዋጊው እስተነ ጠመንጃው። እንዴ ደግሞ ጠመንጃ ቢባል ጠመንጃ መሰላችሁ እንዴ? ባዙቃው የመትረየሱ እንዴ እሱ እየባረቀ እኮ ነው እድርተኛውን የሚፈጀው። እንዴ ነው ይህንን እድርተኛ ለመጨረስ መሳሪያ እየገዛ የሚያስታጥቅ የውጭ እድር ይኖር ይሆን እንዴ? እንግዳ ገባን እኮ እንዴ! እንዴ አሁን በቀደም የውይይቱ ጊዜ ሟች አቶ መላኩ ነፍሳቸውን ይማርና ባለጠመንጃዎቹን ጓዛችሁን ከድሩ ግምጃ ቤት አስገቡ ብለው ሲሞግቱ ነበረ። በዚች አጭር ጊዜ ውስጥ እንዳየኋቸው እናንተ መሳሪያ መነካካት ትወዳላችሁ፣ እንዲያውም ሱስ ሆኖባችኋል። እንዴ በእውናችሁም በህልማችሁም እየባረቀ እያባረቃቸው እድርተኛውን ጨረሳችሁት። መሳሪያችሁን ወደ እድሩ ግምጃ ቤት አስገቡ ብለው ወጥረው ይዘዋቸው ነበረ። ምን ዋጋ አለው? ምን ዋጋ አለው? ባለጠመንጃዎቹ እድርተኞቹ አጎንብሰው በመሄድ ተባረቀ ጥይት ራሳቸውን ይጠብቁ ብለው አረፉታ። እንዴ እነዚህ ባለጠመንጃዎቹ እኮ አንዳንዴ የሚናገሩትና የሚሰሩትን አያውቁትም። አይ ጀግና፣ አይ ጀግና፣ አይ ጀግና፣ አይ አላጎነብስ ብሎ ቀና ብሎ እየሄደ የባረቀ ባዙቃ ግንባሩን ብሎ ገደለው። ግንባሩን ብሎ ገደለው። አይ ጉዴ! እኔ መቼም እስካሁን አላመንኩም። አረ እንዴትስ ይታመናል? ወይ ግድ የለም ይሄ ሽጉጥ ይባርቅ ምንም አይደል፣ ክላሽም ይባርቅ፣ ይሄ ማነው መትረየሱም ግድ የለም እሱም ይባርቅ፣ ባዙቃ ይባርቃል። አይ አላመንኩም። ለነገሩ ምናቸው ይታመናል?
በቤት በአደባባይ ከጧት እስከ ማታ ቢወራ ጦርነት ቢታሰብ በሽታ ዛሬ ጥሩ ሰርቶ ነገን ማበላሸት ፍቅር ፍቅር ማለት የውሸት የውሸት አሃ አሃ አይ
ረዲያ አቶ መላኩ በጅጋ ሞተዋል። ቀብራቸው ዛሬ 4 ሰዓት መድኃኔዓለም ቤተ ክርስቲያን ነው። አንድም እድርተኛ እንዳይቀር ተብሏል። ከቀብር መልስ አጠቃላይ የእድሩ ስብሰባ ስላለ ማንም እንዳይቀር ልብ አድርጉ። አልሰማውም እንዳትሉ እኔ ተናግሬያለሁ፣ ተናግሬያለሁ። ምንድን ነው የምትይው? ምንድን ነው የታሪክ እናት? ምንድን ነው የምታወሪው? ከቀብር መልስ ምን የሚሉት ስብሰባ ነው? የእድሩ ዳኛ ናቸው እኮ ያዘዙት። እንዴት እንዴት? እሳቸው አይደሉም ወይ አንደኛው አማሽ? ኧረ ምን ያርጉ? እንደ ቢቸግራቸው እኮ ነው። አሁን በሰሞን ቀን ከስራ መልስ፣ በሰንበት ከጠሎት መልስ፣ ሌላው ቀርቶ ከሰርግ መልስ ፈንጠዝያው ሳይለቀው እድርተኛውን ሰብስበው ምንም መፍትሄ አላገኙም። አሁን ቢቸግራቸው ከቀብር መልስ እምባ የራሰውን ሞት ያለሰለሰውን ልቡ ተመልሶ ድንጋይ ሳይሆን እንዳው ሰብስበው ሊሞክሩ ነዋ። አዎ ምን ያርጉ? ከቀብር መልስ አጠቃላይ የእድሩ ስብሰባ ስላለ ማንም ሰው እንዳይቀር ተብሏል። አቤት አቤት! የስብሰባ አጀንዳ ምንድን ነው? አልተናገርኩትም እንዴ? ከቀብር መልስ ያለው አጠቃላይ የእድሩ አጀንዳ የእድሩን የባለቤትነት ጥያቄ የሚመለከት ስለሆነ እድሩ ባለቤትነት ይገባኛል ወይንም እድሩ ባደራ ተሰጥቶኛል ወይም ከእድሩ ልዩ ጥቅም እፈልጋለሁ የምትሉ የእድሩ አባላት በሙሉ ይጠቅመናል ወይም አይጠቅመንም የምትሉትን ማስረጃ ምንም ሳይቀር ይዛችሁ እንድትገኙ ተብሏል። ታዲያ አዳሜ እንደለመድሽው ቤትሽ ተቀምጠሽ ሌላው እድርተኛ ይሞግትልኛል ይታገልልኛል ብለሽ እንዳታስቢ። እሱ ድሮ ቀረ። አዎ እንዴ እውነቴን ነው ምለው። እንዴ ይሄ እድርተኛ እኮ ለይቶለታል። ጨርቁን ሊጥል እኮ ነው። እንዴ ቆይ አሁን እንደው በሚሊዮን የሚቆጠር እድርተኛ ያለው እድር የማን ነው ይባላል? እንዴ ቆይ ቆይ ቀድሞ ነገር የእድሩን መዝገብ የገዛው ማን ነው? እድርተኛው አይደለም? በመዝገቡ ላይ የተጻፈው ስም የማን ነው? የእድርተኛው አይደለም ወይ? እንዴ ድንኳኑንስ ያሰፋው ማን ነው? እኛ እድርተኞቹ አይደለንም እንዴ? ታዲያ አሁን ቆይ የማን ነው ብሎ ጥያቄ ምንድን ነው? የእድርተኛው ነዋ። እንዴ ሁሉም የኔ ነው ተብሎ ይዘለቃል እንዴ? እንዴት ነው ነገሩ? ረዲያ
የምድራችን ስፋት ለኛ መቻን ያመል ጠባብነት ነው የሚያናክሰን። እኛው ተፈቃቅረን እኛው ተከባብረን ብንኖር ምን አለ እስከ እድሜያችን አብረን።
አቶ መላኩ በእጅጌ ሞተዋል። ቀብራቸው ዛሬ 4 ሰዓት መድኃኔዓለም ቤተ ክርስቲያን ነው። ከቀብር መልስ አጠቃላይ የእድር ስብሰባ ስላለ ማንም ሰው እንዳይቀር እኔ ነግሬያለሁ፣ ነግሬያለሁ። ማንም ሰው አልሰማውም እንዳትሉ። አቤት ምን አልሽኝ? አቤት አቤት፣ የዚህ እድርተኛ ጥያቄ መብዛቱ። ምንድን ነው የምትይው? በምን ሞቱ? በግጭት ነዋ።
እንዴ በዚህ ዘመን ከግጭት ሌላ በምን ይሞታል? አንድም በመኪና ግጭት አሊያም በብሔር ግጭት፣ በሌላ በምን ይሞታል? እንዴ ታሞ መሞትማ ብርቅ ሆነ እኮ። የዛሬ 2 ዓመት ገደማ ነበረ ወይዘሮ ማንጠግቦች ናቸው ለመጨረሻ ጊዜ ታሞ የሞቱት፣ 2 ዓመት። ታዲያ እድርተኛ ሁሉ ታሞ መሞት ቢናፍቀው የወይዘሮ ማንጠግቦሽን ሞት መመራረቅ ያደረገው። አዎ ይኸውልህ መጨረሻህን እንደ ማንጠግቦሽ ያሳምረው። አሜን በል አንተ አሜን። ታልጋ ኑርህ አሜን በል አንተ አሜን። ታመማቀሙት ይኸው ምርቃት ሆነ። ዘመን ቢጋሽብ አረማሞ ቢውጣው ትውልዱ ለምርቃት የሚሆን አንዲት የጽድቅ ቃል አጣ። አይ ትውልድ በእርግማን ይመራረቅ ገባ። አይ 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 ለዚህ እኮ ነው በቀደም አስለቃሿ አይ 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 ዘበት ሊሆን ነው ወይ ታሞ ጠበልሜ ተሰብሮ ገሻ ወይኔ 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 አልጋ ሚስጠፋ እርሳስ እንደ ኪንን እየዋጠ በሻ ወይኔ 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 አለችው። በሙሾ የተቃኘችው አልቃሿ። አቶ መላኩ በእጅግ ሞተዋል። ቀብራቸው ዛሬ 4 ሰዓት መድኃኔዓለም ቤተ ክርስቲያን ነው። ከቀብር መልስ አጠቃላይ የእድር ስብሰባ ስላለ ማንም ሰው እንዳይቀር ብለዋል። እሳቸው ይህ ጉዴ።
አይ ዘመን አይ ጊዜ እንዲያው የኛ ዘመን የመኖርን ጥቅም ሳናውቅ አጣጥመን እንስፍስፍ ውልክፍክፍ ወዲያ ቢሉት ወዲህ በዘልማድ ብቻ ቀን ይገፋል እንዲህ በመዋል በማደር ዘመን ያልፋል እንዲህ። የምድራችን ስፋት ለእኛ መቻን ያመል ጠባብነት ነው የሚያናክሰን። እኛው ተከባብረን እኛው ብንኖር ምን አለ እስከ እድሜያችን አብረን። ትኩስ ያፍላ ፍቅር ሳይሞቅ ቀዘቀዘ የወጣት አይምሮናዬ በሐሳብ ፈዘዘ። የሄዱ ማውራት ለብቻ መለፍለፍ
በጣም ብዙ ሰዎች ለቲያትር ያለህን ፍቅር የሚያውቁ ሰዎች የሚወደውን ሙያ ለሚወዳት ሰው ሲል ወይም ደግሞ በሚወዳት ሰው ቀየረው ይልሃል እና አንተ እዚህ ላይ ምን ትላለህ? ምክንያቱም ወደ አውስትራሊያ የሄድከው የምትወዳትን ሴት ተከትለህ ነበር።
አዎ፣ እንደውም በቀልድ መልክ ላሉ አብዛኞቹ ሰዎች እዛ asylum ሲጠይቁ፣ ጥገኝነት ሲጠይቁ የፖለቲካ ወይ የኢኮኖሚ ችግር እንዳጋጠማቸው፣ የኔ ደግሞ የፍቅር ጥያቄ ነው። መወዳት ሴት እዛ ሄዳለች። ስለዚህ እሷን ለማግኘት ነው እዛ እንትን ያልኩት። እግዚአብሔር ይመስገን ጥሩ ነው። ግን እዛም ሄጄ በዛው በሙያዬ ለመቀጠል ጥረት አድርጌ ነበር። በተለይ በእኛ ማህበረሰብ ውስጥ ያንን ግን አቀራረቤ ስለኛ ትንሽ ስሜታዊ ሳልሆን አልቀረሁም። ዛሬ ላይ ቆሜ ሳስበው ብዙ ችግሮች አሉብን በውጭ ስንኖር። ሰው ለሀገርም ለወገንም ብዙ ጠቃሚ ነገር የሚሰሩ ሰዎች ዳር ዳር ላይ ናቸው ያሉት እና ትንሽ የቸኮልኩ መሰለኝ እንደሄድኩ እና እንደዚህ አይነት ችግሮች አሉ፣ ይሄ ችግር ለምን ተፈጠረ፣ ችግሩ እንዴት ሊፈታ ይችላል የሚሉ ነገሮችን አንስቼ ቲያትር ለመስራት ሞክሬ ነበር። ግን እዛ 20 ዓመት ከ20 ዓመት በላይ ምናምን የኖሩ ሰዎች ትላንት መጥቶ እንዴት ስለኛ አኗኗር ይነግረናል፣ ማን ነው እሱ የሚል ነገር አነሱ። ያው እዛ ደግሞ በቃ ተከተለኝ ነው። ልክ አሁን ሆ እንደሚባለው ድንገት አሁን እኔ በዚህ ጋር ብሮጥ ምንድነው ይሄ እየመጡ ነው ብዬ ከሮጥኩኝ በቃ ዝም ብለሽ ትሮጫለሽ። እዛም እንደዛ ነው። በዚህ ጋር እንትናን መከተል አለብሽ። አልከተልም። ሁለተኛ እሺ ተከትለሽም ትሄጂና ከዚህ 100 ሜትር ሳትሄጂ አቋሙን ይለውጣል። ተከትለሽ ሄደሽ ከዛ ደግሞ እንደገና የሆነ ሰው ሲያገኝ እጥፍ ብሎ ወደኋላ ሊመለስ ይችላል። እንደዛ አይነት አቋም የለኝም። ለምንድን ነው በአቋማችን ማንጸናው? ለምንድን ነው ይሄ እንደዚህ የሆነው? ትንሽ ፈታኝ ነበረና ግን በተቻለኝ መጠን አልወጣሁም ከእንትኑም። ባለቤቴም ልጆቼም ያግዙኝ ነበር የሆነ ነገር ለመስራት ስሞክር እና እዛ ለመቀጠል አልቻልኩም። እውነት ግን እውነት ነው። ለቤተሰቤ መስዋዕትነት ከፍዬ ነው እዛ የሄድኩት። የምወደውን ሙያ ብዙ የተፈተንኩበት ያደግኩበት ቤተሰቤንም ያገኘሁበት ሙያ ነው። ነፍሴ እዚህ ነው የነበረው። ውስጤ ሁሌ ቁጭት ነበረው። እግዚአብሔር ይመስገን ደግሞ አሁን መጥቼ ወደ ምወደው ሙያ ተቀላቅያለሁ። አሁን ነፃ ወጥቻለሁ። እንዲሁ የሆነ የሀበሻ ሬስቶራንት ቁጭ ብለን ገና እኛም ስራ አልጀመርንም እንደሄድኩ አንድ 3 ወር ምናምን ገደማ ነው እና እዛ እንደደረስኩ ስራ ፈልጉልኝ። የት አል ስራ የለም እኮ ስራውን ተበላሽቶ ምናምን። ከዛ አንደኛው እንደዚህ ምናምን ጥበቃ የሚሰራ ነው። ይቅርታ ለዚህ አባባሌ፣ እኔ እንደዛ ነው የምለው እዛ እና እነሱ security ይሉታል። እና ስራ ፈልግልኝ ምናምን ስለው ቀላል እኮ አይምሰለኝ እዛ በቪክቶሪያ ዩኒቨርሲቲ እኮ ዩኒቨርሲቲ ውስጥ እኮ የተማርነው ምናምን እና በዩኒቨርሲቲ ደረጃ ነው ከባድ ነው ምናምን አለኝ። እንደ አዲስ አበባ ዩኒቨርሲቲ ተምሬያለሁ እኮ እኔም መቼም ከዛ አይከብድ no የሚነበቡ material ኦቹ ምናምን ብቻ እናግዛለን ለማንኛውም ምናምን አለኝ። እና የ3 ወር ኮርስ ነው ገብቼ በቃ መሰረታዊ ነገር ነው። በኋላ ስሰማ ቆይቼ ለካ ልጁ ኮርሱን የሚሰጠው ድርጅት ቪክቶሪያ ዩኒቨርሲቲ ውስጥ ተከራይቶ ነው እና እሱ ዩኒቨርሲቲ ውስጥ የተማረ መስሎታል። በዩኒቨርሲቲው እውነቱን ነው ግቢ ውስጥ ስለገባ ማለት ነው። ትንሽ ነገር ስታገኝ ታካብዳለህ እዛ ምናምን ገብተህ እንትን እኮ ነው እኛ በዚህ ደረጃ እኮ ነው ይላል እና ገብተህ ውስጡ ስታይ ሌላ ምንም ነገር የለው። የሆነ አሁን እዚህ አዲስ አበባ ዩኒቨርሲቲ የሆነ ስብሰባ ተደርጎ ማለት ነው ስብሰባ ተደርጎ አሁን የጋዜጠኝነት ስብሰባ ለአንድ ሳምንት የሚቆይ እዛ ሄዳችሁ ተሳትፋችሁ፣ አዎ አንዱ እኛ እኮ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ እኮ journalism ተምረን ምናምን እንደማለት ነው። በቃ
በተለይ ሰርተፍኬት ካለ
በቃ ሰርተፍኬት እኮ የላከ የሌላ ድርጅት ነው፣ ግን አዲስ አበባ ዩኒቨርሲቲ በር ላይ ትነሳለህ ፎቶ እንደዚህ ብለህ ሰው እንዲያየው ማለት ነው። እና እንደዛ ነው ጨዋታው። ምናልባት ይህንን አሁን እዛ የሚያዩ ከሆነ እንደዛ ያልከኝ ወዳጄ አዳምጠው፣ መልእክቱ ይድረስ።
ቅድም surprise አለን ባልኩት መሰረት ወደ እኔ ድምፅ ከመግባታችን በፊት አይሱ ይቆይ ድምፃውያን ስለጋበዝ ድምፃውያኖች ጋብዣለሁ። በጣም ወጣት ድምፃውያን ተዘጋጅተዋል አይደል?
በጣም በሚገባ።
እነሱ ሲመጡ ከነሱ እኩል በተለይ ከአንዱ ጋር range ም ስለሚመሳሰል እሱ ይደርሳል።
አልተዋጠላትም።
ከዛ በፊት ግን በቅርቡ ጎንደር ሄደን ነበር ከሽሜ ጋር፣ በጣም በጎ በጎ ሰዎችን ይዘን ለበጎ ስራ ጎንደር ዩኒቨርሲቲና ብሬማን ፊልም ፕሮዳክሽን በመተባበር ያዘጋጁት እና እዛ ላይ ጎንደርን ዞር ዞር ብለን ስራችንን ካከናወንን በኋላ ስንቃኝ በጣም ወደ ተወዳጁ አንዬ ቤት ጎራ ብለን ነበር። ሽሜ ታስታውሳለህ?
አዎ።
እንዴት ነበር ያየኸው ነገር?
ኧረ ኧረ ኧረ። በነገራችን ላይ ያው ባህል እኛም እዚህ አዲስ አበባ የባህል ዝግጅት ወይም የሚያዘጋጁ ቦታ አያለው። ግን በቃ የእውነት በዓሉን ጠብቆ ውዝዋዜው፣ ሙዚቃው፣ ይሄ ፉከራው፣ ቀረርቶ በቃ በጣም በሚገርም ሁኔታ ነው ሲያቀርቡ ያየሁት።
ከሚገርም ዲሲፕሊን ጋር።
ኧረ በስመ አብ። በጣም በቃ ማለት የእውነት ማመስገን ያስፈልጋልና ምን ልትል እንደፈለክ ባይገባኝም ግን የእውነት የእውነት እንዬን መቼም ህዝብ ለህዝብ የማያውቃት ሰው የለም። እሷን ደግሞ የተኩ ሌሎች ወጣቶች አሉና በጣም ይገርሙ ነበረ። ችሎታቸው፣ ዲሲፕሊናቸው፣ ፍቅራቸው እንትን ፊታቸው ላይ ይታያል ሁሉ ነገርና በጣም ደስ ብሎ የነበረ ጥሩ ምሽት ነበረ።
አዎ፣ የሚገርመው እንዬ ራሷን ተክታለች በምንለው ደረጃ ነው ወጣቶች ያየ ነው።
እውነት
ከዛ በኋላ ደግሞ አቶ አብርሃም ይባላሉ የእሷ ባለቤት፣ በጣም የሚገርሙ ሰውና ጥበቡን በጣም የሚደግፉ ሰው እንደሆነ ከድሮ ታሪካቸውን በደንብ ሰምተናልና ለሽሚም ትልቅ surprise ነው የሚሆነው። ደግሞ የኢትዮጵያ ሕዝብን በደንብ ያቸው ብለን ጋብዘናቸዋልና እንግዲህ እነሱን ወደ ማቅረቡ እንሄዳለን። ቲያትር ላይ ያሉ እስቲ በጣም ማትረሷቸው ለበዓል የሚሆኑ ገጠመኞች።
የበዓል የማይረሳኝ እንግዲህ አንደኛው ያው ከጋሽ መላኩ ጋር አንድ ወር ያህል የመስራት እድል ገጥሞኝ ነበርና አጋጣሚ ያው ጋሽ መላኩ የኢትዮጵያ የቲያትር ታሪክ ሲነሳ በተለይ ቲያትር በክፍለ ሀገር ደረጃ ህዝብ እንዲያየው በበቅሎም በጭነት መኪናም በእግሩም በምንም እየተጓዘ ቲያትርን ለኢትዮጵያ ህዝብ ያስተዋወቀ ለእኔ ምናልባት እነ ዮኤል ዮሐንስ ምናምን ይባላል። እኔ ጋሽ መላኩን ነው የማውቀው እና ከጋሽ መላኩ ጋር ስትሰራ አንዳንዴ የተመልካቹን ተከትሎ የሚጓዝ ሰው ነው ጋሽ መላኩ። የሚያስለቅስ ቲያትር እንኳን ከሆነ ሰው ሀዘን ካበዛ ወደ ኮሜዲ ሊቀየር ይችላል። አዎ፣ ወደ ኮሜዲ ይቀየራልና አታስለቅሰው ሰውን ይላልና አጋጣሚ በዓል ነበርና በዓል ደግሞ ማሪኝና አንድ ጡት ነው ሁለት ቲያትር ይዘን ነው እና ማሪኝ በጣም አሳዛኝ ነው። ማለት ኮሜዲም አይደለም፣ በጣም አሳዛኝ ነው እና የኔ እናቴ ሞታ በቃ ልክ እንደ ሀብት ክፍፍልና የነፍስ አባታችንን አምጥተን በቃ ሊያስተዳድረን አልቻለም። ፍርድ ቤት ደረጃ እንደርሳለን ማለት እና ሰው በበዓል ለቅሶ በዛበት። የኔ እንግዲህ የኔ character በጣም ያሳዝናል እና የዓለማየሁ እሸቴ እናቴ ምናምን የሚለው ዘፈን ነው እና ሰው ያለቅሳል። በቀዳዳ መጥቶ አታስለቅሰው አታስለቅሰው
በበዓል
ላላርገው ላላርገው አለኝ። እኔ እያለቀስኩ እኮ ነው። ከዛ እኔ ደግሞ አልለመድኩትም ሰው ነው ምን ማለቱ ነው ብዬ ቀጠልኩ። ስል ሰው ይላል አፈር አባ ብላ፣ ኧረ አታስለቅሰው እንዴ አባትህ እኮ ሁሉን ነገር እያየ የሚቀያየር ሰው ነበረ። አባትህ ሁሉን ነገር እያየ የሚቀያየር ሰው አታስለቅሰው ሰውን አለ። የራሱ script ነው እንግዲህ እኔ በሰጠኝ ነው። ጨረስን፣ ገባ ማለት ነው። ገባ አባት አሉ የነፍስ አባት ቁጭ ብለው ወሬ ሲወራ ምንም የለም እኮ ዳቦ ምናምን ዳቦም አለ ጠላውም አለ ወይኑም። አሁን ባህል ባህል ነው፣ ለቅሶ አንፈልግም አባታችን ለቅሶ አንፈልግም ሲል ግራ ገባቸው ሽማግሌው። የለም እንዲህ የሚላ ሲያወጥ ምን ያውኛል ባህል አይደለም እንዴ በባህል ለቅሶ ያስፈልጋል እንዴ ምናምን ብሎ በቃ ማነሽ ዳቦንም አምጪው ጠላውንም አምጪው ብሎ ቲያትሩ እንግዲህ አሁን በእንትን ቢሆን ተጠያቂ ነው የሚሆነው።
እና እኛም በቃ ግራ ገብቶን ሰውም relief አግኝቶ በቃ በዓል በዓል ማታ ራሳችን ያሰብነው አለ።
እንደዚህ አሁን ክፍለ ሀገር ሄደን ሰው ይገባል። ሁሉም ሰው ከገባ በኋላ ነው ቲያትር የሚጀመረው። ህፃናትም ቢሆኑ ገብታችሁ እንዳረብሹ ፊት ለፊት ቁጭ በሉ፣ ረብሻ የለም። አረጋሽ መላኩ ጋር አስገብተን ነገ ይሄ ትልቅ ሰው እኮ ሊሆን ይችላል፣ ማን ያውቃል? መላኩ አሻግሬ መጥቶ ከለከለ ለምን ይላል እና በስሙን ይግባ ይግባ አስገባ። እኛ እስከገባን በኋላ ቤት ጥበቃዎቹ ተቀብሎ ያስገቡ የለ ይገባ። ከዛ ተጀምሮ አንድ ቲያትር ላይ ጎረቤቴ ይቅርታሽ የሚለው ላይ በአቅም መኖር ነው እንትኑ እና አንዷ ትመጣለች ጎረቤት ባሌ ይሄን ገዝቶ ለአመት በዓል እንደዚህ ሆኖ እንደዚህ ምናምን በቃ አስወጪ ውጪ እዚህ ቤት አትምጪ ቤተሰቤን በጠበጥሽ ምናምን ብሎ ኦ ብሎ ሴትዮዋን ያባረራ ጎረቤቷን። ልክ እሷ እንደወጣች ያልገቡ የቀሩ ልጆች አዳራሹ ጣራ ላይ ድንጋይ ወረውሮ ይኸው ቺ ሰላቢ ባባረራ ልጆቿን ልካ ቤቴ ጣሪያ ላይ ድንጋይ ታስወረውራለች። ሰው እዛው ልክ ያለው ቁማር የሚጫወቱበት ቦታ ማለት ልክ እንደዚህ ምናምን አብዮት ጥበቃዎቹ መስኮት ላይ ሆነው እንደዚህ መሳሪያቸውን ኧረረረረረ አብዮት ጥበቃችሁ እያዩ ነው እባክህ እንዳይዙን ሲሉ አብዮት ጥበቃችሁ ፊታቸውን ያዞራሉ ወደ
የቲያትሩ አካል በአንዴ።
ሁለተኛ የማይረሳኝ ምንድን ነው አሻራ የሚል ቲያትር እኔ ጥላሁን ጉግሳ ምናምን በምንጫወትበት ወደ ወልቂጤ ይዘን ሄድን እና አዳራሹ ሞልቷል። በዓል ነው እና በሙሉ ጠጥተው ነው የገቡት እና ይሄ ከቲያትሩ በፊት ዘፈን ይከፈታል ማለት ነው ይላሉ እና ሊጀመር ነው ቲያትሩ ሊጀመር ስለሆነ እባካችሁ በጸጥታ እንድትከታተሉ በል በል እባክህ ተው ዘፈኑ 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 ይላሉ ማለት ነው። ከዛ እነ ጥላሁን ምናምን ምንድን ነው ልክ አይደላችሁም እናንተ እኮ ዘፈን መከፈት አልነበረበትም። አሁን በዓል ነው አይደለም እንዴ? ጠጥተውም ሊሆን ይችላልና ልክ አይደላ እናንተ ናችሁ ያጠፋችሁ ተባለ። ተረጋጋና ሰው ቲያትሩ ተጀመረ እና እኔ ጥላሁንን አሰቃየዋለሁ። እኔ እኩይ ባህሪ ነውና ጥላሁንን ስቃዩን ነው የማበላው እና እንትን ምናምን ሲል እኔ ስቃለሁ። ስስቅ አንዱ ወጣ እያለ ወጣና መጣና 2 ብር ለኔ 2 ብር ሰጠኝና ወደ ጥላሁን ብሩን ይዞ ወጣ። እኛ በዓል ላይ እንግዲህ እኛንን ያጠፋ ነው ዘፈን ይዞ መሄድ ነበር። እኛ በጣም ኃይለኛ ትራጀዲ የሆነ play ይዘን ሄደን 2 ብር ተሸልሜ እኔም ወደ ቤቴ እዛ እንደዚህ አይነት ገጠመኝ አለ። የሚያልቅ አይደለም። ምናልባት አንድ እንደው የጋሽ መላኩ ሀየሎ ማርያን መቼም ያው እሱን እኛ ያው በታሪክ ነው የምንሰማው እና ሐዋሳ ላይ አንድ ማሪኝ ይታያል። ማሪኝ ምንድነው ትንሽ politics አድርጎታል። የተጻፈው በ60 ምናምን ዓመተ ምህረት ነው። እዚህ ጋር ቀንዷ ተሰብሮ ምናምን የሚል dialogue ተጨማምሯል እና ከስርዓቱ ጋር ከኤርትራ መገንጠል ጋር ከምናምን ጋር ተያያዥነት ፈጠረ እና ቲያትሩን ሐዋሳ አሳየ ነው እና ሀየሎ ማርያ ገብቷል ተባለ እና እናውቀውም ሰውዬውን በቀዳዳ የታለ ያውና ያው እሱ ነው እሱ ነው ተከቧል። አየ ቲያትሩ አለቀ። ቆመው አቶ መላኩ ይከራከራል። ስለምን እንደሚከራከር አልሰማንም። እና የሆነች ሴት ምን አሁን የቲያትር ነው ምን ቅስቀሳ ነው የፈለጋችሁት ምናምን ያለች ስትል አየለውን በጣም በእርጋታ ነው የሚያወራ። አቶ መላኩ ደስ ብሎኛል፣ እንዲህ ህዝብ አነቃቁት እንዳው ጥሩ ነው ምናምን አለ። ስናልፍ እኔ ዶክተር አስቻለው የሚል ነው። አይ ዶክተር ደህና ነህ? በርቱ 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 አለን። እሺ አየሎ ምን አየ ነው በቃ ሄድን። ይቀጥለው ያው ቀስቃሽም እናንተ መድረክ ገንቢም ነህ እና ዘላለም ነፍሱን ይማረው እንቀሰቅሳለን። ማሪኝ በድንጋቢ በአዲስ ሐዋሳ ከተማ ምናምን በህዝብ ጥያቄ መሰረት እንደዚህ ይቀርባል እያልን እየቀሰቀስን ስንል ደቡብ ዝም ይላል እና አንዱ ወጣ፣ ረጅም ነው ምናምን መጣ። ማነ ዶክተር አስቻለው? አቤት። ምንድነው ቲያትራችሁ የትላንቱ ነው ሲል፣ አይ አይ እሱ ሌላ ቲያትር የላችሁም ሲል አለ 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 ሲል በቃ እሱን ስሩ ይሄ አይታይም አለ። እሺ አልና በፊያት ነች። እኛ እንግዲህ አሁን ይከተሉን አይከተሉን አላየንም። ብቻ ሲወጣ መኪና ቆሟል፣ የሆነ ጂፕ። እኔና ዘላለም ማሪኝ አንድ ጡት አንድ ጡት ዛሬ በእንትን ምናምን
ወዲያው ተቀይረው
በራሳችን ቀይረን አዎ ትእዛዝ ተሰጠና እያልን ስንሄድ ለካ ከኋላ ተከትሏል። አቶ መላኩ ቢጃማ ነገር ለብሶ አንተ ጠቋራ አቁም አቁም፣ አንተ ጎሪጥ አይነት ትላልቅ ነበር። አንተ ጎሪጥ ማን ነው ቀስቅስ ያለ? ማሪ ነው እኔ ያልኩት። አንተ ጡት ብያለሁ። ቆይ ስማ፣ አልሰማም አልሰማም። ማን ቀስቅስ አላችሁ? አንዱ ጡት ነህ ብያለሁ እኔ።
ማሪ ነው ብያለሁ። ማሪ እንዴ ጋር አቶ መላኩ አትቆጣ እንዴ፣ እኛ አይደለንም ሀየሎም ነው ያዘዘው። የማን ነው ሀየሎም ሲል እኔ ነኝ ጋሽ መላኩ አለው። ከዛ ውስጥ አዩዬ ማሪኝን አይታታለ። አንድ ጡት በል፣ አንድ ጡት በል፣ አንድ ጡት በል አለ።